ሄኖክ አባይ እባላለሁ። በማዳን የአምልኮና የወንጌል አገልግሎት ውስጥ በመሪነት ነው የማገለግለው። ዛሬ ስለ ግል አምልኮ ጥቂት እንድንነጋገር አስባለሁ። አምልኮ የክርስትና ብቻ ሳይሆን የሁሉም ሃይማኖቶች ማዕከላዊ ጉዳይ ነው። ሁሉም ሃይማኖቶች አምልኮን በተመለከተ ጠንከር ያለ አቋም ወይም አስተምህሮ እንዳላቸው ግልጽ ነው። በክርስትና እምነት፣ በሌሎችም ሃይማኖቶች ሰዎች በጋራ ተሰብስበው አምላክ ብለው ያመኑትን አምላካቸውን በማድነቅ፣ ምስጋናን በማቅረብ፣ የተለያዩ መስዋዕትንና ነገሮችን በማድረግ አምልኳቸውን ይገልጣሉ። በእኛ በክርስትናም እንግዲህ አምልኮ ዋናና ቁልፍ ነገር ነው። ከዚህም የተነሳ በየእሁዱ ወይም በተለያዩ ቀኖች ተሰብስበን እግዚአብሔርን እናመልካለን። ዛሬ ላነሳ የምፈልገው ሀሳብ ግን ስለ ግል አምልኮ ነው። ምናልባት አሁን ባለንበት ዘመን በተለይ በቤተ ክርስቲያኖቻችን በየእሁዱ እየተሰበሰብን እግዚአብሔርን ስናመልክ እዛ ላይ ያለው ነገር በጣም ደስ ይላል። ሙዚቃዎቻችን በጣም እየተሻሻሉ ሄደዋል። ዝማሬዎቻችን በጣም እየተሻሻሉ ሄደዋል። በመድረኮቻችን ላይ የሚስተናገዱት አምልኮች በጣም የሚማርኩና ልብን የሚገዙ ናቸው። እግዚአብሔር ይመስገን ስለዛ። ለዚህም አገልግሎት አስተዋጽኦ እያደረጉ ስላሉ ሰዎች እግዚአብሔርን በጣም አመሰግናለሁ። የሆነ ሆኖ ግን የዚህ አምልኮ መገለጫ በየግላችን በየቀናችን ያለው ከእግዚአብሔር ጋር ያለን ግንኙነት ምን ይመስላል የሚለው ነገር ችላ ሊባል የሚገባው ነገር አይደለም። መጽሐፍ ቅዱስ ዘማሪው ዳዊት ሲናገር እግዚአብሔርን ፈልጉ ትጸኑማላችሁ ይልና ወዲያው ሁልጊዜ ፊቱን ፈልጉ ይላል። እግዚአብሔርን የመፈለግ ጉዳይ፣ እግዚአብሔርን የማምለክ ጉዳይ በሳምንት አንድ ቀን የሚደረግ ሳይሆን ወይም አልፎ አልፎ ቀናት እየጠበቅን የምናደርገው ሳይሆን በየዕለቱ የምናደርገው ጉዳይ ነው። መቼም ዳዊት ይህንን ሲናገር 24 ሰዓት ሙሉ ወይም በሳምንት 7 ቀን ሙሉ በራችንን ዘግተን የእግዚአብሔርን ፊት እንድንፈልግ ወይም በጸሎት እንድንውልና እንድናድር ማለቱ አይደለም። ታዲያ እግዚአብሔርን መፈለግ ማለት ምን ማለት ነው? የሚያጸና እግዚአብሔርን መፈለግ የትኛው መፈለግ ነው? በየዕለቱ ኑሯችን፣ በንግግራችን ውስጥ፣ በተግባሮቻችን ውስጥ፣ በአስተሳሰባችን ውስጥ፣ ከሰዎች ጋር ባለን ግንኙነት፣ በስራችን፣ በትምህርት ቤታችን፣ በምንውልበት ስፍራ ሁሉ የእግዚአብሔርን ደስታ መፈለግ፣ የእግዚአብሔርን ፊት መፈለግ፣ የእግዚአብሔርን ፊት ደስ የሚያሰኝ ኑሮ መኖር ይሄ ትልቅ ነገር ነው ብዬ አስባለሁ። እግዚአብሔርን የሚያስደስት ሕይወት፣ እግዚአብሔርን የሚያስደስት ምልልስ፣ በእግዚአብሔር ፊት የምንጸናው እንዲህ ስንሆን ነው። በሳምንት አንድ ቀን የምናደርገው አምልኮ በጣም ልብን የሚማርከው፣ ምናልባትም አንዳንድ ጊዜ በሰውነታችን እስከሚሰማን እስከሚታወቀን ድረስ ዛሬ የእግዚአብሔር መገኘት ነበር፣ እግዚአብሔርን መገኘቱን በሰውነቴ ታውቆኛል ብለን የምንላቸው ወቅቶቻችን በየዕለቱ ባለው ሕይወታችን ላይ ተጽዕኖ ካላመጡ፣ በየዕለቱ ባለው ምልልሳችን ላይ ተጽዕኖ ካላመጡ፣ እንደ እግዚአብሔር ሰዎች እንደ ክርስቲያኖች ባለን ምልልስ ላይ ተጽዕኖ ካላመጡ ምን ፋይዳ አላቸው? ምንስ ትርጉም ይኖራቸዋል? በእውነት በእግዚአብሔር ፊት ለመጽናት አሁን ባለንበት ዘመን በእግዚአብሔር ፊት ጸንተን ለመኖር ትክክለኛው እግዚአብሔርን መፈለግ፣ ትክክለኛው አምልኮ በየግላችን ያለን አምልኮ፣ በየቤታችን ያለን አምልኮ ነው። እግዚአብሔር በዚህ አምልኮ እንድንበረታ ሁላችንን ይርዳል።